አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በረበና ሰላም የረበና ሰላም አይለያችሁ። ክርስቲያን ወገኖችም ሰላም ብያለሁ። ዛሬ ሲቀጥል ብዙ ሚዲያዎች በጣም በጣም ተካብዶ ልኡካን ቡድን መጣ፣ ልኡካን ቡድን መጣ፣ ልኡካን ቡድን መጣ ሲባል ነበር እና የልኡካን ቡድን መምጣት by the way ጥሩ ነው፣ ጥሩ ነው። ግን ጥሩ የሚሆነው እንደባለፈው ማለት ነው። አንድ ቤት ሲሰራ ውሃ ልኩ በደንብ ካልታሰረ ወይም ደግሞ መሰረቱ በደንብ ካልቆመ ትንሽ ቆይቶ ይፈርሳል። የባለፈው ልኡካን ቡድኖቹ መምጣት ምንም እኔ አላስደሰተኝም። ለምን በሉኝ፣ የሚበልጡት እህቶቹ ወንድሞቻችን በእስር ቤት ሞተዋል። ዛሬም ልኡካን ቡድኖቹ መጡ። አንድና አንድ ማለት ነው። ጥያቄ ይዘው የመጡ ከየት ነው? ከአዲስ አበባ ነው። አዲስ አበባ ያለው ሰውና ሳዑዲ አረቢያ ያለው ሰው ቁስሉን እኩል አያውቀውም። ቤተሰብ የሞተበት ሰውና ቤተሰብ ያልሞተበት ሰው አዘኑ እኩል አይደለም። ልቡ የሚያዝነው እኩል አይደለም። ስለዚህ አሁንም ልኡካን ቡድኖቹ ቅድሚያ የስዑድ ባለስልጣናቶችን ወይም ደግሞ የስዑድ መንግስትን ከማገኘታችሁ ከመወያየታችሁ በፊት ቅድሚያ አንድና አንድ የምታደርጉት ምንድን ነው? ሙች እኛ ኤምባሲ ሰራተኞች ምናምን አይደለም፣ እነሱም እዛው ይቀመጡ፣ እኛ ከነሱ ጋር ችግር የለም። ከህዝቡ ጋር የህዝቡን ጥያቄ አዳምጡ፣ የህዝቡን ጆሮ ስሙ፣ ህዝቡ የሚላችሁን ስሙ፣ የህዝቡን አይን አንብቡ። እናንተ ቀጥታ direct ከኢትዮጵያ ወይም ከአዲስ አበባ የተሰጣችሁን ጥያቄ ይዛችሁ መጥታችሁ እዚህ ከስዑድ ባለስልጣን ጋር ተገናኝታችሁ የምታደርጉት ነገር ከሆነ በቃ አትነካኩት። አዎ ዛሬ ሚዲያው ልኡካን ቡድን መጣ፣ ልኡካን ቡድን መጣ። እኔ ምንም አልመሰለኝም። ሌሽ ጀመር ያደርጋል ለ3 ቀን እልል ይባላል። የስዑድ መንግስት በራሱ አየር ነው እያስገባ ያለው። ታስታውሱ ከሆነ ኮሮና እንደገባ ከየመን የመኖቹ ከራጎ በረሃ ላይ ስደተኞችን የኛን ሀበሾች ሲለቋቸው የስዑድ መንግስት ሸብክ ውስጥ አስቀምጦ በራሱ አየር ነው ወደ ኢትዮጵያ ያስገባው። የኛ መንግስት ግን ኮሮና ነው ብሎ የኢትዮጵያ አየር መንገድ ዘግቷል። የኢትዮጵያ አየር መንገድ በዛን ሰዓት መዘጋት አልነበረበትም። እስረኞቹን ማጎዝ አለበት። በቃ የኢትዮጵያ አየር መንገድ መቆም የለበትም። አሁንም ቢሆን የሳዑዲ አየር መንገድ እየሄደ ነው። ለምን እንደሆነ ችግሩን አላውቅም። ልኡካን ቡድኖች ወይም ደግሞ ተልካቸው የመጣቸው ሽማግሌዎች፣ ታዋቂ ሽማግሌዎች፣ ባለሀብቶች ሽማግሌዎች የመጣቸው አሁንም please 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 በዚች እንለምናችኋለን። በዚች በባንዲራዋ ሌላ ምንም መለመኛ የለንም እኛ። በዚች በባንዲራዋ በምዬ ኢትዮጵያ ሀገሬ ይሁንባችሁ። ሌላ ምንም መለመኛ የለንም እኛ። በዚች በባንዲራዋ በአረንጓዴ፣ ቢጫ፣ ቀይ ባንዲራዋ ይሁንባቸው። አሁንም እስረኛ ጠቅልላችሁ በየእስር ቤቱ ያሉትን ይዛችሁ ሳይገቡ አትግቡ please። በቃ እስረኞችን ይዛችሁ ግቡ። ልጅ ብትሆን እስር ቤት የሞተችው ምን ይሰማሃል? ወንድም ቢሆን እስር ቤት የሞተው ምን ይመስልሃል? እህት ብትሆን ምን ይመስልሃል? ህፃናቶች በእስር ቤት በራብ እያለቁ ነው፣ በሙቀት እያለቁ ነው፣ በብርድ። አሁን ብርድ ነው። እዚህ ውጭ ሆነን ምን ደራርበን እንደምንለብስ ያንንም ለብሰን እንዴት እንደሚበርደን እኛ ነን የምናውቀው። ለደቂቃው ሽንት ቤት ገብተን ውዱ አድርገን እስከምንወጣ ድረስ ብርዱ ምን ያክል ላያችን ላይ እንደሚያፏጭ እኛ ነን የምናውቀው። እነሱ ግን በእስር ቤት በሴራሚክ ላይ እዚህ ሴራሚክ ላይ ተተኝቶ ሳይበላ ሳይጠጣ ውጭ አለነው። ስንት ጊዜ ነው ሻይ የምንጠጣው? ያኔ ሰውነታችን ለማሞቅ።
ስንት አይነት ልብስ ነው የምንቀያይረው? በአላህ ልኡካን ቡድኖች አሁንም የምንለምናቸው ነገር የምንላቸው ነገር በቃ እስረኞችን ይዛችሁ ግቡ፣ ባዷችሁ እንዳትገቡ። በቃ በየእስር ቤት ያሉትን እስረኞች ይዛችሁ ግቡ። ሁል ጊዜ ፍትህ ለእስረኛ፣ ፍትህ ለኢትዮጵያ ሕዝብ፣ ፍትህ ለኢትዮጵያ ሕዝብ። ለነገሩ በሞቀ ታጣቢና በሰው ሀሳብ አዳሪ አንድ ነው ይላሉ። ስንት እናት ናት ልጇን በእስር ቤት ያጣች? ስንት እናት ናት ልጄ ከእስር ቤት ትገባልኛለች ብላ የልጇን ሞት የተረዳች? ልብ ካላቸው ሶስት ህፃኖች እስር ቤት ትታ የሞተችው እህታችንን ታስታውሳላችሁ? አራተኛ በመውለድ ላይ እነዚህ ልጆች ጭንቅላታቸው ምንድን ነው የሚፋቅላቸው? እያፈርኩ ነው ኢትዮጵያዊ መሆኔን። ለምን በየቦታው እየተሰቃየን ነው? ግን እንደዚህም ተበድለን እንደዚህም እያለቀስን በየቦታው እየተጨቆን ይችን ባንዲራ እንወዳለን። ይችን ባንዲራ እንወዳታለን ሞተን። ፓስፖርቴ ምንድን ነው የሚለው? ኢትዮጵያዊ ነው የሚለው። ላሳያችሁ። ቦርሳ ያለ መስሎኝ ነበር፣ ፓስፖርቴ የለም። ለማንኛውም ለመረጃ ያክል ማለት ነው። ይሄ ኢቃማ ይታያችኋል አይደለ? ይሄ ኢቃማ ይታያችኋል። ዘቀዝቄዋለሁ አይደለ? ይታያችኋል። ይሄም ይታያችኋል። የሐኪም ቤት ነው፣ ይታያችኋል። ግን የሚለው ኢትዮጵያ ነው። እዚህ ላይም ላንብብላችሁ። ኤጀንሲያት አልኢትዮጵ፣ አገሯ ኢትዮጵያ ይላል። ስሜን ይጠቅሳል። ኢትዮጵያ ይላል። ገባችሁ? ኢትዮጵያ ነው የሚለው ማለት ነው። አሸን እኔ የትም ቦታ ላይ እንትን ብል ኢትዮጵያ ነው የሚለው ማለት ነው። ይሄ ራሱ ማለት ነው። ይሄ ራሱ እዚህ ጋር ፎቶ ምናምን የለውም። ኢትዮጵያ ነው የሚለው ማለት ነው። በቃ ማንኛውም መረጃ እያንዳንዷ መረጃ ኢትዮጵያዊ ነው የምትለው። በቃ እኔ ኢትዮጵያዊ ሆኜ እስካሰራሁት ድረስ ኢትዮጵያዊ ነው የምትለው፣ ኢትዮጵያ ነው የሚለው ማለት ነው። ገባችሁ? ኢትዮጵያ ይላል ማለት ነው። ከዚህ ወዲያ ምን አይነት መረጃ እናወጣለን ማለት ነው። ይሄ ራሱ ማለት ነው። ስሙን መጥቀስ አይፈለግብኝም፣ የወረቀቱን ስም ማለት ነው። የሚያውቅ ያውቀዋል። ኢትዮጵያ ነው የሚለው ከነ ሸሂዶቹ ኢትዮጵያ ነው የሚለው። ይሄ የኢትዮጵያ ነው፣ ኤምባሲ ነው። የኤምባሲ ስለሆነ በአማርኛ ነው፣ ችግር የለም። ይሄ ያው ኢትዮጵያዊ ነው፣ ኤምባሲኛው ኤምባሲ ስለሆነ የተሰራው ማለት። ይሄ ግን የሱድ ስለሆነ ማለት ነው። ይሄ የሱድ ይኸው ይታያቸዋል ብዬ እዚህ ጋር ባለሙሉ ተስፋ ነኝ አይደል? የምታውቁት ታውቁታላችሁ። ይሄ የሚለው ኢትዮጵያ ነው። በቃ እኔ ጋር ያለ መረጃ በሙሉ የሰው የሚል የለም። አገሯ ምንድን ነው? ኢትዮጵያዊ ናት ነው የሚለው። ገባችሁ? ኢትዮጵያዊ ናት ነው የሚለው። ፓስፖርቴማ normal ኢትዮጵያ ነው። ግን ከዛ በተረፈ ሳዑዲ አረቢያ ላይ የምጠቀምባቸው ወይም ደግሞ የምገለገልባቸው ነገራቶች በሙሉ ኢትዮጵያ ነው የሚሉት። ያ ማለት ይቺ ባንዲራ ናት። ብዙ ጊዜ እዚህ ቤት ራሴ ላይ ታስራት ማለት ነው። ሴትዮዋ ምንድን ነው ትላለች። ይሄንን ሶስቱ እህትማማቾች ይለብሳሉ። ቪዲዮ ላይ ሰርችላችኋለሁ። Surprise ያደረጉ ሶስቱም እህትማማቾች ይለብሳሉ። ግዢና እኔ ብለውኝ ማለት ነው። ገዝቼ መጥቼ ሶስቱም ይለብሳሉ። وش يعني معناكم ምንድን ነው ስላቸው በቃ በጣም ደስ ይላል ከለሩ ነው ያሉት እነሱ። የኢትዮጵያ ባንዲራ መሆኑን ይወቁ አይወቁ ማቀው ታሪክ የለም፣ ግን አረንጓዴ፣ ቢጫ፣ ቀይ ስለሆነ ከለሩ ደስ ይለናል አሉ። የትራፊክ መብራት አረንጓዴ፣ ቢጫ፣ ቀይ ነው። አረንጓዴ ከዛ ቢጫ ከዛ ቀይ። እና አሁንም ቢሆን ልኡካን ቡድኖች እባካችሁ please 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 please፣ የአንድ ቀን ስራ፣ የሁለት ቀን ስራ፣ የሶስት ቀን ስራ፣ የአራት ቀን ስራ፣ የአምስት ቀን ስራ አይደለም። ቢያንስ ወር ይፈልጋል። ወር ተቀምጣችሁ እስረኛችሁን ነርታችሁ ከዛ በኋላ ግቡ። ሳውዲ አረቢያ በእርግጥ እኔ ኢትዮጵያ መንግስትንም አልወቅስም። ዛሬም በባህር እየመጡ ነው እህቶቻችን ወንድሞቻችን፣ ግን ምንም ማድረግ አልቻልንም። እኔ ቤት እንደሚመጡ በአሁኑ ሰዓት ባላቅም ጦርነት ነው፣ ጦርነት ከዳ ግን ቤት እንደሚመጡ ባላውቅም አላሁ አለም ረበና ያወቀው። ግን እየመጡ እየገቡ ነው ሴቶችም ወንዶችም ማለት ነው። እና እህቶቻችን ወንድሞቻችን ቤተሰቦቻችን እንምከር እንገስጽ፣ ግን አይሰሙም። ያው ምከረው ምከረው እምቢ ካለ መከራ ይምከረው ነው። ግን 2 አመት 3 አመት የታሰሩ እስረኞቻችሁ አሉ። በዚህ አጋጣሚ አሁንም ቢሆን እኮ ከማህበረሰቡ ጥያቄ ያዙ የተባለው ለዚህ ነው። 2 አመት 3 አመት የታሰሩ ወንድም እህቶቻችን አሉ። ሰው ገለው አይደለም፣ ሰርቀው አይደለም። ከፊሎቻቸው በነበረባቸው ዕዳ ምክንያት እነሱ እንዳይሳፈሩ የተደረጉ ብዙ ልጆች አሉ። ይህንንም አጀንዳ ውሰዱበት እባካችሁ please። ማህበረሰቡን ወረድ ብላችሁ አዳምጡት። ስልጣን የበላይ ብቻ ሳይሆን ስልጣን የማህበረሰቡ ነው። ስልጣን የህዝብ ነው። ህዝብ ከሌለ ማንንም አታገለግሉም። ህዝብ ካለ መንግስት ይኖራል። ህዝብ ከሌለ መንግስት የለም። ይሄ አራት ነጥብ ነው። ገባችሁ? ስለዚህ እታች ላይ ወርዳችሁ መሬት ላይ ህዝቡን አዳምጡ። የህዝቡን ትንፋሽ አሽትቱ። ህዝቡ ምን እንደሚፈልግ ተገንዘቡት። ዛሬ መጣችሁ ሆሉ ከአን ቡድን ስንት ቀን እንደፈጀባችሁ መንገድ ላይ እናውቃለን። መቼ ነው ትገባላችሁ የተባለው? ዛሬ ሊመጡ ነው። ዛሬ 2 ሰዓት ተኩል ነው ኢትዮጵያ አየር መንገድ እናውቀዋለን። ባናርስ እናጣምዳለን አለ። ስለዚህ አሁንም ቢሆን please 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 የኢትዮጵያ መንግስት የመጡትን ልኡካን ቡድኖች አሁንም የህዝቡን ጥያቄ ተረድታችሁ የህዝቡን ምንድን ነው የምትፈልጉት ብላችሁ ህዝቡን ስብሰባ ጠርታችሁ ዛሬ ወደ ሪያድ እንደመጣችሁ እናውቃለን። ታጠቅም ዘግቦታል። ለመረጃ የመቸኮላችን ብዛት ሙሉ ቀን ልኡካን ገባ ልኡካን ገባ ስንል ነዋል ነው ብዙዎቹ ዩቲዩበሮች ማለት ነው። ለመረጃ ከመቸኮላችን በፊት ወይም ደግሞ መረጃ ለማቀበል ከመቸኮላችን በፊት ምንድነው ማህበረሰቡ የሚፈልገው ጥያቄ፣ እያንዳንዱን ጥያቄ ስብሰባ ጠርተህ አወያይ። በቃ ትላንት ሪያድ ጅዳ አረፋችሁ፣ ጅዳ ምን አወያያችሁ፣ ምን ሰራችሁ? ዛሬም ወደ ሪያድ መጣችሁ። አገር ከመጎብኘት ከተማ ከማየት ከመንሽከርከር ውጭ ሌላ ነገር ምንድን ነው? እስኪ ይሄንን አስረዱን። ምን ችግር አለው? ምን ችግር አለው? አንድ ኃላፊነት የተሰጠው ሰው ኃላፊነቱን በስነ ስርዓት ተወጥቶ የህዝቡን ጥያቄ አዳምጦ ህዝቡ ምን እንደሚፈልግ ተረድቶ ያንን ነገር ይዞ ወደሚፈለገው አካል ጥያቄ ያቀርባል። ግን እናንተ ቀድማችሁ የሳኡዲን ባለስልጣናት ወይም ደግሞ የሳኡዲን የምታናግሩትን አካል ማለት ነው ቀድማችሁ ካናገራችሁት ምንድን ነው የምትጠይቁት? እኔ ለምሳሌ መንደር ብሄድ የሆነ ነገር ፕሮግራም አድርጌ የሆነ ጥያቄ አዘጋጅቼ ካልሄድኩ ምንድን ነው የምጠይቃቸው? ሰላም አለይኩም ብዬ እመለሳለሁ። እነሱ የሚጠይቁኝን መስማትና መመለስ ብቻ ነው የሚሆነው ማለት ነው የኔ አጀንዳ። ግን ከዛ በፊት ግን እኛ እያንዳንዷን ጥያቄ የምንፈልገውን አጀንዳ ወደ ሀገር ይግቡልን ከሆነ ወደ ሀገር ይግቡልን፣ እስረኞቻችንን ስጠን ብለን የምንገባ ከሆነ፣ ኢትዮጵያኖች የታሰሩ በከፊሎቻቸውም ስር ሆነው ከፊሎቻቸው ወዲያ ኖሮባቸው የታሰሩ አሉ። ብዙ እህቶቻችን ደግሞ ከጥለብ ሲወጡ ከፊሎቻቸው ክስ ያቀረቡባቸው የውሸት ያለምንም ማስረጃ አሉ። እነዚህ እዛ ሁሉ ታይቶ ወደ ሀገር እንዲገቡ ብዙ ጥያቄዎች አሉ የሚጠየቅ። ምንድን ነው የሚፈልገው ማህበረሰቡ ምንድን ነው? አንድ ወንድማችን ወይም ደግሞ አንድ እህታችን በሳዑዲ አረቢያ በምትኖር ሰዓት ተይዛ ስትገባ ራቁቷን ነው ተይዛ የምትገባው። እችን እንኳን ማንሳት አንችልም ስንገባ ማለት ነው። በዛን ሰዓት ግን ኢትዮጵያ ገብተን ምንድን ነው የሚጠብቀን? ስለዚህ ልኡካን ብሮች እያንዳንዱን ጥያቄ እያንዳንዱን በስነ ስርዓት አድርጋችሁ ለሚፈልገው አካል አድርሳችሁ የምትፈልጉትን ጥያቄ ከማህበረሰቡ ወስዳችሁ የምትጠይቁትን አካል ጠይቃችሁ በስነ ስርዓት መልስ ለማህበረሰቡ ወይም ደግሞ ለህዝቡ አንድ ሁለት ሶስት ብላችሁ ማስረከብ አለባችሁ፣ መመለስ አለባችሁ። ያ ካልሆነ አይቺን ባንዲራ የሚያውለበልብ ህዝብ፣ በዚህ በባንዲራ የሚመካ ህዝብ ያለቅስባችኋል፣ ያዝንባችኋል። አባካችሁ please፣ ዛሬም ነገም ሁሌም እኛ ኢትዮጵያኖች በዚህ ነው የምንመካው፣ በአረንጓዴ ቢጫ ቀይ ባንዲራ። በየሄድንበት እያንዳንዱ ሰው ውስጥ እቺ የምንወዳት ባንዲራ አለች። በልብ ውስጥ ወዶ ሳይሆን በግዱ የኢትዮጵያን ባንዲራ ማለት ነው የሚወድ። ለምሳሌ ያክል ኪያርን ልጥቀስላችሁ ከዱባይ፣ እድሜ ለኢማራት መንግስት ወዶ ሳይሆን በግዱ እምዬ የኢትዮጵያን ባንዲራ እንዲወድ አስደርጎታል። ያ ምንድነው? አንድና አንድ ፓስፖርቱ ማለት ነው። ፓስፖርቱ ኢትዮጵያዊ ስለሚል። አዎ 83 ብሔሮች አሉ። 86 or 83 አለው። ግን የምንጠራው በአረብ ሀገራትም ሆነ በዓለም አቀፍ የምንጠራው በዚች በእምዬ ኢትዮጵያ ነው። እኔ ኢትዮጵያን ባንዲራ ሁሌ እወዳታለሁ። በቃ ለእኔ ኩራቴ፣ ክብሬም፣ ጌጤም ሀገሬ ናት። ወዴትም ትሄደ ወዴትም ትሄደ ተመልሰን የምንገባው ወደምዬ ኢትዮጵያ ሀገሬ ነው እና ባካችሁ ልኡካን ቡድኖች የመጣችሁበትን ነገር አደራ ባደራ እንደምትወጡ ባለሙሉ ተስፋ ነኝ እያልኩኝ ከልብ ነው የማመሰግናችሁ። በጣም ኑሩልን እላለሁኝ ማለት ነው። እስኪ እና አሁንም ቢሆን please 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 እላለሁ፣ እስከ መጨረሻው ቪዲዮዬን በማዳመጥ በመከታተል አብራችሁ ለምትቆዩ ውድ ቤተሰቦቼ like፣ subscribe፣ comment የምትለዋን button ይዛችሁ በትህትና ጠይቃለሁኝ። በ comment ኣችሁ አበረታቶች። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።